ጤና ይስጥልኝ ተመልካቾች፣ የዕለቱን ዜና ተዋሕዶ ይዘንላችሁ ቀርበናል። ከዜናዎቹ ጋር ኤልሳቤት ቤተ። የመንፈሳዊ ሚዲያው እድገት ዘመኑን የዋጀ አገልግሎት ለመስጠት የጎላ ሚና እንዳለው ተገለጸ። ብፁዓን አበው ሊቃነ ጳጳሳትና ሌሎች እንግዶች የማህበረ ቅዱሳን ብሮድካስት አገልግሎት ተቋም የደረሰበትን ደረጃ ተመልክተዋል። መንፈሳዊ ሚዲያው እያበረከተ ስላለው አስተዋጽኦ አስተያየታቸውንም ሰጥተዋል። ሙልዬ ምስጋናው እንደሚከተለው ያቀርበዋል።
የማህበረ ቅዱሳን ብሮድካስት አገልግሎት ተቋምን በተለያዩ ጊዜያት ብፁዓን አበው ሊቃነ ጳጳሳትና የተለያዩ እንግዶች ተዘዋውረው ተመልክተዋል። ጉብኝት ካደረጉት ሊቃነ ጳጳሳት መካከል ብፁዕ አቡነ አብርሃምና ብፁዕ አቡነ ማርቆስ ይገኙበታል። ሊቃነ ጳጳሳቱ ብሮድካስት ተቋሙ እዚህ ደረጃ ላይ ደርሶ ማየታቸው እንዳስደሰታቸው ገልጸዋል።
አሁን እዚህ ደርሳችሁ በማየታችን በሩቅም በቅርብም ላለው ሕዝባችንም ድምፅ ሁናችሁ ለቤተ ክርስቲያንም ልሳን ሁናችሁ በማየታችን በጣም ደስተኞች ነን። በእውነት ግሩምና ድንቅ የሆነ ስራ ነው ያየነው። ይህን ላደረገ አምላካችን አሁንም ክብርና ምስጋና ለእርሱ ይሁንልን። በርቱ፣ ጠንክሩ እንላለን።
ታላቅ አንጋፋ ኦርቶዶክሳዊት ተዋሕዶ ቤተክርስቲያን ፈተናዋ በበዛበት መልስ ሰጪ በሚያስፈልግበት ሰዓት በየዕለቱ መልስ በመስጠት በየዕለቱ ማንም ሰው ሊያውቀው የሚገባውን እንዲያውቅ ለተሳሳተ አመለካከት ታላቋ ቤተክርስቲያን እንዳያይ የሚደረገው ነገር ሁሉ እጅግ የሚያስደንቅና የሚያስመሰግን ስለሆነ እግዚአብሔር የበለጠ ኃይሉን፣ ጉልበቱን፣ ጥበቡን፣ ማስተዋሉን ሰጥቶ በአገልግሎታችሁ ፍጹም ደስታን ሰጥቶ እያመሰገናችሁ በቤቱ እንድትኖሩ እግዚአብሔር ይርዳችሁ፣ ከቤቱ ያውጣችሁ ነው የምለው።
መልአከ አሚን ቀሲስ ዶክተር ፋሲል አስረስና ሊቀ ማእምራን ቀሲስ ዶክተር ዘበነ ለማ የማህበረ ቅዱሳን ብሮድካስት አገልግሎት ተቋም ስቱዲዮ የደረሰበትን ደረጃ ተዘዋውረው ተመልክተዋል። መምህራኑ እንደተናገሩት ቴክኖሎጂውን ለበጎ ዓላማ በመጠቀም አገልግሎትን ለዓለም ለማዳረስ የሚደረገው ጥረት የሚበረታታ ነው።
ሰዎች ለክፋት ሲጠቀሙበት ቴክኖሎጂ እግዚአብሔር ደግሞ እናንተን እያነሳሳ ሁላችንም እያነሳሳ ለደግ ነገር ደግሞ አድርገን መጠቀም አለብን እና በእውነት ደስ ያሰኛል።
ቦታው ላይ እንደዚህ እናንተም በዚህ መንገድ በእውነት በሚያስደስት መልኩ ስራችሁን ለመስራት የምታደርጉትን ጥረት መመልከትና ማየት በጣም አስደሳች ነው። ብዙ ይቀረናል፣ ብዙ መስራት አለብን።
ሊቀ ማእምራን ቀሲስ ዶክተር ዘበነና መልአከ አሚን ቀሲስ ዶክተር ፋሲል ጨምሮም ሚዲያውን ከዚህ በላይ ለማሳደግ መተባበር ይኖርብናል ብለዋል።
የተሳሰቡ ጉድለቶችን በጋራ እየሞሉ ማሳደግ ይገባል። ነገ ደግሞ ትልቅ ሆኖ እናያለን። ዛሬ በጎበኘነውና ባየነው መንገድ ተደስተናል፣ ረክተናል። በርቱ፣ ጠንክሩ፣ እግዚአብሔር መጨረሻውን ያሳምርልን እላለሁ።
ያየሁት እጅግ አስደስቶኛል። እንግዲህ የተባበሯችሁን ሁሉ በረከት ይስጥልን ነው የምንለው። የምናንቀላፋበት ጊዜ ቢበቃ ጥሩ ነው። እንደ አባቶቻችን አንቅሆ ያለው ትውልድ ያስፈልጋል እና awareness የምንለው ማለት ነው። ካለንበት ሌሎች ምን እየሰሩ እንዳሉ ተረድተን እኛ ምንድነው ማድረግ የአቅማችንን ማድረግ ይኖርብናል።
ብፁዓን አበው ሊቃነ ጳጳሳቱ ብፁዕ አቡነ አብርሃምና ብፁዕ አቡነ ማርቆስ በበኩላቸውም ብሮድካስት አገልግሎት ተቋሙ የደረሰበትን ደረጃ አድንቀው የሚሰጠው ወቅቱን የጠበቀ አገልግሎት ከዚህ በላይ መጠናከር አለበት ሲሉ አባታዊ መልእክታቸውን አስተላልፈዋል።
ለመጥፎ ካዋልነው ቴክኖሎጂው መጥፎ ነው በጣም። ለመልካም ካዋልነው ደግሞ ቴክኖሎጂ ወርቅ ነው። በዚህ ወርቅ ዘመን ተጠቀምንበት ማለት ነው። እጅግ በጣም እናመሰግናችኋለን። ልዑል እግዚአብሔር ስራችሁን ይባርክ፣ የእጆቻችሁን ስራ ሁሉ ይባርክ። እስከ መጨረሻው የእሱ መሳሪያዎች ሁናችሁ እሱ በእናንተ የሚከብርበትን አምላካችን ያድላችሁ ላለሁኝ።
የተሟላ ነገር ዘመኑን በዘመኑ እሾህን በእሾህ እንዲሉ ወቅቱን ተከትሎ ስራ መስራት፣ በወቅቱ ትውልዱን መታደግ የተመቻቸ ነገር አዘጋጅቶ ነው። ስለዚህ በሆነው ነገር ሁሉ ከልብ አደንቃለሁ፣ አመሰግናለሁ። በርቱ፣ እግዚአብሔር ከእናንተ ጋር ይሁን። እግዚአብሔር ይጠብቅልን። በጣም ደስ ብሎኛል።
በጦርነት ምክንያት ጉዳት ለደረሰባቸው ወገኖች የሚያደርጉትን ድጋፍ አጠናክረው እንደሚቀጥሉ ብፁዕ አቡነ ኤልያስ ገለጹ። የስዊድንና ስካንዲናቪያን አህጉረ ስብከት ሊቀ ጳጳስ ብፁዕ አቡነ ኤልያስ ይህንን ያሉት በጦርነት ምክንያት ተፈናቅለው በአፋር ክልል ለሚገኙ ወገኖች ድጋፍ ባደረጉበት ዕለት ነው። አሸናፊ ቢሻው ዝርዝር አለው።
ካቲማ ኪትሚ ሲኒክ ያምዓይ ሊላሂ ረሱል ዓላ ንያ መቅቡል።
እነዚህ ሃይማኖት አባቶች ደግሞ ዛሬ ይህን እህልና ራሳቸው በእግራቸው እንኳን እህሉ አይደለም በእግራቸው መጥተው የእኛን ችግርና የእኛን ጉዳት በማየታቸው በጣም ደስ ያለ ምስጋና ላቀርብላቸው እወዳለሁ።
የሰማነው ድምፅ በጦርነቱ ምክንያት ከቀያቸው ተፈናቅለው በአፋር ክልል ዊሃ ቀበሌ የመጠለያ ጣቢያ ውስጥ የሚኖሩ እናቶች ድምፅ ነው። ለእነዚህ ወገኖቻችን የስዊድንና ስካንዲናቪያን አህጉረ ስብከት ሊቀ ጳጳስ ብፁዕ አቡነ ኤልያስ ባሳለፍነው ሳምንት መጋቢት 6 ቀን 2014 ዓ.ም ድጋፍ አድርገዋል። በዕለቱም የክልሉ ፕሬዝዳንት ተወካይ፣ የአፋር ልማት ማህበር ምክትል ዳይሬክተርና የክልሉ መንግስት የስራ ኃላፊዎች የተገኙ ሲሆን ብፁዕነታቸውም ለተፈናቃዮች የማጽናኛ መልእክት አስተላልፈዋል።
የአፋር ልጆች በኢትዮጵያዊነታቸው እንኳን ሰዎቹ ግመሎቹ እንኳን የኢትዮጵያን ባንዲራ ያውቋታል እያሉ ነው አያት ቅድመ አያቶቻችን የነገሩን። አሁንም መስዋዕት የምትከፍሉት የምትቸገሩት ለኢትዮጵያዊነታችሁ፣ ኢትዮጵያዊነታችሁን ለማስከበር፣ አንድነታችሁን፣ ሰላማችሁን ለማግኘት ብላችሁ ነው መስዋዕት የምትከፍሉት። አይዟችሁ፣ መከራውም ያልፋል፣ አትደንግጡ። ችግርም ያልፋል፣ ቀንም ይወጣላችኋል።
ብፁዕ አቡነ ኤልያስ አክለውም ለወገኖቻችን የሚያደርጉትን ድጋፍ አጠናክረው እንደሚቀጥሉ ገልጸዋል። በአፋር ክልል ባሉት 11 የመጠለያ ጣቢያዎች ውስጥ በየዕለቱ በርካታ ተፈናቃዮች እንደሚገቡ የገለጹት የክልሉ አደጋ መከላከልና ምግብ ዋስትና ጽሕፈት ቤት ተወካይ አቶ አደም መሐመድ ለተደረገው ድጋፍ ልባዊ ምስጋናቸውን አቅርበዋል።
አሁን የህዝቡ ቁጥሩ daily የጨመረ ስለሆነ እርዳታ ፍላጎቱ እንዲሁም daily የጨመረ ነው የሚገኘው። ስለዚህ አቡነ ኤልያስ በዚህ ወሳኝ ወቅት ህዝቡ ለማየትና እርዳታ ይዞ ወደኛ መምጣታችሁ በጣም ነው የማመሰግነው።
ሌሎች አካላትም ከዚህ ተሞክሮ በመውሰድ በበረሃ ውስጥ በረሃብ፣ በመጠለያ እጦትና በውሃ ጥም ለምንሰቃይ ዜጎች ሊደርሱልን ይገባል ሲሉ ከተፈናቃይ ተወካዮች መካከል አቶ ሙሳ አብደላ አሳስበዋል።
አሁን የተደረገው ከዚህ ተሞክሮ ተወስዶ ማለትም ከዋሽንግተን ዲሲ በእንትን መጥቶ እዚህ ቤተክርስቲያን እንትን ያደረገልን ለህዝቡ ለተፈናቀሉ ህዝብ የተደረገው እርዳታ በጣም እናመሰግነዋለን። ሆኖም ግን ሌላም እንደዛ አይነት ድርጅቱም ሆኖ ሌላም ሆነ ለዚህ ህዝብ ደግሞ እርዳታ እንዲህ ቢደረግልን ጥሩ ነው።
ድጋፉ በአሜሪካ ዋሽንግተን ዲሲ ደብረ ኃይል ቅዱስ ገብርኤል ካቴድራል ምዕመናን እንደተደረገና 1.5 ሚሊዮን ብር እንደሚያወጣም በዕለቱ ያገኘነው መረጃ ያመላክታል።
ተፈናቃዮችን መልሶ የማቋቋም ስራ ሊሰራ እንደሚገባ ተገለጸ። ይህ የተገለጸው ማህበረ ቅዱሳን በዋግኽምራ ሀገረ ስብከት ለሚገኙ ተፈናቃዮች ድጋፍ ባደረገበት ዕለት ነው። ተጨማሪ ያለን። እነዚህ ህጻናት እንደ አቻዎቻቸው ሁሉ በትምህርት ገበታ መገኘት ያልቻሉ፣ እውቀትን ለመሸመትም ያልታደሉ ናቸው። ምክንያቱም ደግሞ በሀገራችን የተከሰተው አስከፊው ጦርነት ከቀያቸው አፈናቅሏቸዋል። የዕለት ጉርስ፣ ሕክምናና እንክብካቤ በቅጡ እንዳያገኙም ግድ ሆኖባቸዋል። እኚህና በመቶ ሺዎች የሚቆጠሩ ኢትዮጵያውያን በሰሜኑ የሀገራችን ክፍል በተከሰተው ጦርነት ምክንያት ከቤት ንብረታቸው ተፈናቅለው የመጠለያ ጣቢያዎች እንደሚገኙ በገሃድ የሚስተዋል ነው። ከነዚህም መካከል በዋግኽምራ ሀገረ ስብከት የሚገኙ ወገኖችን መጥቀስ ይቻላል። በዋግኽምራ ሀገረ ስብከት ከሰቆጣ ዞን ልዩ ልዩ ወረዳዎች ተፈናቅለው በመጠለያ ጣቢያ የሚገኙ ከ40 ሺህ በላይ ዜጎች እንደሆኑ ከአካባቢው የሚወጡ መረጃዎች ይጠቁማሉ። ተፈናቃዮቹ አሁን ያሉበት ሁኔታ እጅግ የከፋ ነው በማለት የዋግኽምራና የምዕራብ ካናዳ አህጉረ ስብከት ሊቀ ጳጳስ ብፁዕ አቡነ በርናባስ ይናገራሉ።
በተለይ ከዚህ በታች ብትወርዱ ደግሞ አንድ ሶስት ወረዳዎች ምንም ባዶ አለት ነው መሬቱ፣ የሚታረስ የሚታፈስ ነገር የለውም እና ስለዚህ የተፈጥሮ ችግር እንዳለ ሆኖ ሰው ሰራሽ አደጋ ደግሞ ሲጨመር መከራውን በጣም ያጎላዋልና አጠቃላይ ህዝቡ ረሀብተኛ ነው። በተለይም ደግሞ ሁለት ወረዳዎችና አምስት ቀበሌዎች ነፃ አልወጡም። እንግዲህ እነዚህ ወረዳዎች አንዱ አበርገሌ ወረዳ ይባላል፣ አንዱ ጻግብጂ ወረዳ ይባላል።
ከዝቋላ ወረዳ 4 ቀበሌዎች፣ ከሰቆጣ ዙሪያ ወረዳ አንድ ቀበሌ ነጻ አልወጣም። የነዚህ ሁሉ ህዝብ ግማሹ ህዝብ ተፈናቅሎ እዚህ ነው ያለው። ወደ 30 ወደ 40 ሺህ የሚቆጠር ህዝብ ተፈናቅሎ በመጠለያ ነው ያለው ማለት ነው።
በዋግኽምራ ሀገረ ስብከት ምዕመናን ጨምሮ ካህናትና የአብነት ተማሪዎች በከፋ ሰቆቃ ውስጥ እንደሚገኙ የገለጹት ደግሞ የሀገረ ስብከቱ ስራ አስኪያጅ ሊቀ ሕሩያን ኃይሌ አለሙ ናቸው።
ከመፈናቀሉ ጋር ተያይዞ ደግሞ ሰው ከቤቱ ሲወጣ ብዙ ችግር ይገጥመዋል። የፈለገውን ነገር በሰዓቱ ማግኘት አይችልም። ስለዚህ ረሃብ አለ፣ ጥም አለ፣ ርዛት አለ፣ ብርድ አለ፣ ፀሐይ አለ፣ ብዙ ነገር የሚፈራረቅበት ህዝብ ነው። ይህም ሌላኛው ችግር ነው። ሌላኛው ደግሞ ያው ከመልሶ ማቋቋም አንጻር የተለየ ድጋፍ የሚፈልግ ነው ይህ አካባቢና ከዛም አንጻር እንዳው መንግስት ተረክቧቸዋል የሚባሉ አካባቢዎችም ላይ ቢሆን መልሶ የማቋቋም ስራ የሚጠይቁ በርካታ ስራዎች ይኖራሉ።
በአካባቢው የተፈናቃዮች ቁጥር ዕለት ዕለት እየጨመረ ቢገኝም አሁንም ለተፈናቃዮች የሚሰጠው ትኩረት ደካማ መሆኑን የገለጹት ደግሞ የአበርገሌ ወረዳ ግብርና ቢሮ ኃላፊ አቶ ሃይማኖት ጌታሁን ናቸው። አቶ ሃይማኖት በተጨማሪ እንደገለጹት በአንድ መጠለያ ጣቢያ ብቻ ከ10,000 በላይ ተፈናቃዮች እንደሚገኙ አንስተዋል።
አሁን ሲቪክ ማህበራት እነዚህ NGO ዎች ድጋፍ ያደርጋሉ፣ አጥጋቢ አይደለም። ስለዚህ እነሱም ቢሆን ማህበረሰቡን ችግር በሚፈታ መልኩ፣ ማህበረሰቡ ጠግቦ በሚያድር መልኩ የተለያዩ መሰረታዊ ፍላጎቶች አሉ። ምግብ ያስፈልጋል፣ ምኝታ ያስፈልጋል፣ ብርድ ልብስ ያስፈልጋል፣ ፍራሽ ያስፈልጋቸዋል። እንደምታዩት ባዶ ሲሚንቶ ላይ ነው የሚተኙት። እውነቱን ለመናገር ኋላ ስትገቡ ታዩታላችሁ። ስለዚህ ማህበረሰቡ ወደ ሌላ በሽታ እየተዘዋወረ ነው። እዚህ ሲሚንቶ ላይ ባዶ ወገቡ ነው የሚተኛ። ህጻናት አሉ። ቢያንስ ከነዚህ ከተፈናቀሉት ውስጥ 15% እና እስከ 20% ያለው ህጻናት ናቸው። ስለዚህ ህጻናት እየተጎዱ ያሉበት ሁኔታ ነው ያለው። ሴቶች ይኸው እንደምታዩት ህጻናትና ሴቶች እየተጎዱ ነው ያሉትና በቂ የሆነ እንክብካቤ አይደለም ያለው። እውነቱን ለመናገር መጠለያ ያስፈልጋል።
በመጨረሻም በሀገረ ስብከቱ ለሚገኙ ተፈናቃዮች ማህበረ ቅዱሳን 600 ሺህ ብር የሚገመት አስቸኳይ የምግብ ድጋፍ ማድረጉ እንዳስደሰታቸው ብፁዕ አቡነ በርናባስ ተናግረዋል።
እንደ ሀገረ ስብከት በጣም በዚህ ችግር በዚህ ሰው በረሃብ እየተፈተነበት ባለበት ሰዓት ይህን ያህል ድጋፍ ማህበሩ ከዚህ በፊትም እያደረገ ነው ያለው። አጠቃላይ በሀገሪቱ ዙሪያ ባሉት አህጉረ ስብከቶች ሁሉ ማህበሩ ችግር ለደረሰባቸው ሁሉ ቅድሚያ ደራሽ ነው እና ስለዚህ ዛሬ በሰሜኑ በኩል በዚህ ያለው ችግር ያው ሀገር ያወቀው ዓለም ያወቀው ፀሐይ የሞቀው ነውና ይህንን ችግር በመረዳት በዛሬው ዕለት ላደረገው ድጋፍ ከልብ እናመሰግናለን። እግዚአብሔር ይስጥልን።
በዝቋላ ገዳም የደረሰውን የእሳት አደጋ ተከትሎ የሰው ሕይወት ሊያልፍ መቻሉን የገዳሙ ጸሐፊ ተናገሩ። አየለ ስራኒ ከገዳሙ ጸሐፊ ጋር ያደረገው የስልክ ቆይታ እንደሚከተለው ይቀርባል።
በዝቋላ አቦ ገዳም ሰሞኑ የደረሰው የእሳት አደጋ የመጀመሪያው እንዳልሆነና በተደጋጋሚ የሚደርስ መሆኑን የገዳሙ ጸሐፊ አባ ኪዳነ ማርያም ተናግሯል። ይህንን አስመልክተን አስፈላጊውን የመከላከል እርምጃ እንዲወሰድና ጉዳቱም ከደረሰ በኋላ አድራሹ ማን ነው የሚለውን መንስኤው ታውቆ ተገቢው የሕግ እርምጃ እንዲወሰድ ለመንግስት አካላት ብናመለክትም መፍትሄ ሊገኝለት አልቻለም ሲሉ ተናግሯል።
ጉዳዩን በአካልም በማመልከቻም መጠየቅ ባለበት ነገር ሁሉ እኛ እንትን ብለናል። ግን መፍትሄ የለውም። እኛ ገዳሙን ዘበኞች፣ ጠባቂዎች ነን። ነገር ግን ሀብትነቱ ንብረትነቱ የህዝበ ክርስቲያን ነው፣ ብሎም ደግሞ የሀገር ሀብት ነው፣ ንብረት ነው። ስለዚህ ሁሉም ባለቤት ነው።
ከዚህ ጋር በተያያዘ የእሳት አደጋው ባደረሰው ጉዳት የሰው ሕይወት ሊያልፍ ችሏል። ይህም የሆነው የአቡነ ገብረ መንፈስ ቅዱስ ዓመታዊ በዓል ለማክበር ከአዲስ አበባ ከተማ ወደ ስፍራው የሄደ ምዕመን እሳቱን ለማጥፋት ባደረገው ጥረት በደረሰበት ጉዳት መሆኑን ለማወቅ ተችሏል። በዚህ ሰዓት ራስን አሳልፎ ለቤተ ክርስቲያን መስጠት ሰማዕትነት በመሆኑ ቤተሰቡ ሊጽናኑ ይገባል ሲሉም አባ ኪዳነ ማርያም መልእክታቸውን አስተላልፈዋል።
መቼም የሰው ልጅ በስጋ ሲለይ ሐዘኑ የጸና ነው። ቢሆንም ግን ይሄ ልጅ እንደነ ቅዱስ ጊዮርጊስ እንደነ ቅዱስ መርቆሬዎስ ሰማዕትነትን የተቀበለው፣ ምክንያቱም የተቀደሰ ስፍራ ሰዎች በስዕለት እንኳን ይህንን ቦታ አፈሩን ለማግኘት ብዙ ይጥራሉ፣ ብዙ ይሞክራሉ፣ ግን ማግኘት አይችሉም። ብሎም ደግሞ በአባታችን በረፍታቸው ቀን ይህንን ታላቅ እድል ማግኘቱ ለሱ ምን ያህል እንኳን በስጋ እሱ ቢለይም ቅሉ በነፍሱ መልካም እረፍትን ስለሆነ ያገኘው በአጠቃላይ ለቤተሰቦቹ መጽናናትን በአብርሃም በይስሐቅ አጠገብ እንዲያስቀምጥልን እንመኛለን።
በዝቋላ ደብረ ከዋክብት ገዳም የደረሰው የእሳት አደጋ በሰው ሕይወትና በገዳሙ እጽዋት ላይ ከፍተኛ ውድመት ቢያደርስም በአሁኑ ሰዓት በምዕመናኑ ርብርብ እሳቱን መቆጣጠር እንደተቻለ የገዳሙ ጸሐፊ አባ ኪዳነ ማርያም አስረድተዋል።
የአባታችን ክብረ በዓል ስለነበረ ክርስቲያን ወንድሞች አጥፍተውታል። በአራት ነው እሳቱ የተነሳው። ከዛ ወዲህ ሰላም ነው፣ ደህና ሰላም ነው፣ ደህና ነው።
የብፁዕ ቅዱስ አቡነ መርቆሬዎስ ስርዓተ ጸሎትና ስርዓተ ቀብራቸው የቤተ ክርስቲያንን ክብር በጠበቀ መልኩ በሰላም መጠናቀቁ ተገለጸ። ይህ የተገለጸው የቅዱስነታቸው ስርዓተ ቀብር በሰላም መጠናቀቁን ተከትሎ በቀብር አስፈጻሚ አብይ ኮሚቴ በተሰጠው መግለጫ ነው። በመግለጫው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የአራተኛው ፓትርያርክ የብፁዕ ቅዱስ አቡነ መርቆሬዎስ ስርዓተ ጸሎትና ቀብር በሰላም እንዲጠናቀቅ አስተዋጽኦ ላደረጉ አካላት ምስጋና ቀርቧል። መግለጫውን የሰጡት የሲዳማ፣ የጌዲዮ፣ አማሮና ቡርጂ አህጉረ ስብከት ሊቀ ጳጳስና የቅዱስ ሲኖዶስ ዋና ጸሐፊ እንዲሁም የኮሚቴው ሰብሳቢ ብፁዕ አቡነ ዮሴፍ ሲሆኑ የብፁዕ ቅዱስ አቡነ መርቆሬዎስ ስርዓተ ጸሎትና ቀብር የቤተክርስቲያኗ ቀኖና በተከተለ ኮሚቴ ተቋቁሞ በተለያዩ መንፈሳዊ መርሃ ግብሮች በሰላም መፈጸሙን ገልጸዋል። ቅድስት ቤተ ክርስቲያን መላ ዘመናቸውን ሲያገለግሉ የኖሩ አገልጋዮቿን በክብር መሸኘት የዘውትር ተግባሯ ነው ያሉት ብፁዕነታቸው ብፁዕ ቅዱስ አቡነ መርቆሬዎስ ቤተ ክርስቲያንን በክብር ያገለገሉ ቅዱስ አባት ናቸው ብለዋል። ቅዱስነታቸው ቅድስት ቤተ ክርስቲያንን በሙያቸውና በስልጣናቸው ከማገልገላቸው በላይ በቤተ ክርስቲያኗ ታሪክ በአርምሞ ሆነው በጸሎታቸው ያገለገሏት የመጀመሪያው ፓትርያርክ እንደነበሩ ጠቅሰዋል። ቅዱስነታቸው ከዕለተ ዕረፍታቸው እስከ ቀብራቸው ፍጻሜ ከቤተ ክርስቲያኗ ጋር የሐዘን ተካፋይ የሆኑትን ሁሉ አመስግነዋል ሲል የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን መገናኛ ብዙኃን በዘገባው አመላክቷል። የቤንሻንጉል ጉሙዝ አሶሳ ሀገረ ስብከት በባምቢስ ወረዳ ቤተ ክህነት እየተከናወኑ ያሉ መንፈሳዊና ልማታዊ ስራዎች ተጠናክረው መቀጠል እንደሚገባቸው አሳሰበ። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በቤንሻንጉል ጉሙዝ አሶሳ ሀገረ ስብከት ጽሕፈት ቤት በተዘጋጀው ወረዳ አቀፍ መንፈሳዊ ጉባኤ ተገኝተው ውይይቱን የመሩት የሀገረ ስብከቱ ዋና ጸሐፊ ሊቀ ልሳናት ትህትና አበበ በወረዳው ቤተ ክህነት እየተከናወኑ ያሉትን መንፈሳዊና ልማታዊ ስራዎች ተጠናክረው መቀጠል አለባቸው ሲሉ ገልጸዋል። በተለይም የቤተ ክርስቲያኗ መመሪያና ሕግ አክብሮ በማስከበር በቃለ ዓዋዲው መሰረት ስብከተ ወንጌልን ማስፋፋት፣ ሰንበት ትምህርት ቤቶችን ማቋቋምና የተቋቋሙትንም ማጠናከር እንዲሁም የተሃድሶ መናፍቃንን እንቅስቃሴ በመከተል ትኩረት ሰጥቶ መሰራት እንደሚገባም አሳስበዋል። በጉባኤው በባምቢስ ወረዳ ቤተ ክህነት ስር የሚገኙ የ27 አድባራትና ገዳማት አስተዳዳሪዎች፣ የሰበካ ጉባኤያት አመራሮች፣ የሰንበት ትምህርት ቤት አባላትና እንዲሁም የማህበራት ተወካዮች ተገኝተዋል ሲል የሀገረ ስብከቱ ሕዝብ ግንኙነት ክፍል በዘገባው ገልጿል። ተመልካቾቻችን፣ የዕለቱ ዜና ተዋሕዶ የተከታተላችሁትን ይመስል ነበረ። ቀሪ መርሃ ግብራት ወደ እናንተ መድረሳቸውን ይቀጥላሉ። እኔ ከወዲሁ እሰናበታለሁ። ይቆየን።